ሰላም ነኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ሁለት ነገር ነው ማለት ነው። አንደኛው እንደምታዩት አዲስ ቤት እያጸዳው ነው። ያ ስራ ክቡር ነው። ይህንን ልለቀው ወይም ደግሞ ልቀርጸው የፈለግኩት ምንድን ነው፣ ብዙ ጊዜ የአረብ ሀገር ሴት ስማችን በጥሩ ነገር አይነሳም እና ያው በአንዳንድ ባለ የሴቶችና ወንዶች የተነሳ ማለት ነው። ሁሉም የሳውዲ ወንዶች ሴቶች ነው የሚሰደቡት ማለት ነው። እና ይህንን ልቀርጸው የፈለግኩት የዚህ ሀገር ወንዶችና ሴቶች እንኳ ያው ስለሚያውቁት ይረዳሉ። የኢትዮጵያ ሰዎች ግን ወንዶችም ሆነ ሴቶች ሁሉም የኢትዮጵያ ሰው አይረዳም የሳውዲ ሴቶችን ማለት ነው። እና እንግዲህ አዲስ ቤት ነው፣ ግን ያም ሆኖ በጣም እንትን ያለ የመነቸከ ይሄ እንደምታዩት በጣም እንትን ያለ ነው ቤቱ ማለት ነው። ያኔ ለእነሱም በዛውም ማየት ከቻሉ ወይም የሚያዩት ከሆነ የአረብ ሀገር ሴት ማለት ወይም ብራችን ብር ሲጠልቡን ወይም ደግሞ የሆነ ነገር ሲፈልጉ እኛ ብሩን ዝም ብለን የምናመጣው ነው የሚመስላቸው እንጂ እንደዚህ ለፍተን ደክመን የሰው ፊት ገርፎን እንደዚህ ሰርተን የምናመጣው ይመስላቸው ማለት ነው። ካኑ በቃ ዝም ብለን በቀላሉ የምናገኘው ነው የሚመስላቸው ማለት ነው። ድምፁን በነገራችን ላይ አጥፍቼዋለሁኝ እዚህ ጋር፣ ምክንያቱም እንደዚህ ስፈቀፍቅ ምናምን እንደገና የሙከይፍ ድምፅ ምናምን ስላለው በጣም ስለሚጮህ ብዬ ነው ድምፁን ያጠፋሁትኝና እንደዚህ እንትን የምለው ማለት ነው። እና አዲስ ቤት እያጸዳው ነው። ይሄንን ይመስላል ውድ የዚዙ ቻናል ተከታታዮች ማለት ነው። እና በዛውም ኢትዮጵያ ያለ ሰው የሚያየው ከሆነ የአረብ ሀገር ሴት እያላችሁ እንትን የምትሉት እንድታዩት ነው ማለት ነው። በእርግጥ ይሄ ምንም ላይሆን ይችላል። ምክንያቱም የተለያየ ቪዲዮ ይለቀቃል የሳውዲ የሚሰሩት ማለት ነው። መጥበስ ያጸዱ ዱላ ምናምን በጣም ከዚህም በላይ ከባድ ስራ አለ። ግን ይሄ ገና አዲስ እንደ እንትን እንደተባለ ነው ማለት ነው። ሙሽ ተጸርቶ የእንትን ያለ ምናምን ሳይሆን ገና አዲስ ቤት በጣም እንትን የሚል ማለት ነው። ምንድነው እኔ እንጃ። ይህንን አጽድቼ ሲሄድ ስጨርስ እጄ ሁላ ውሃ ቋጥሮ ነበረ ማለት ነው። እንደዚህ የፈቀፈኩበት ምናምን ማለት ነው። እና ብቻ አልሐምዱሊላህ አላ ኩሊ ሀል። እና የአረብ ሀገር ሴት እያላችሁ የምታማ ሀታ እዚህ ጅዳ ውስጥ ራሱ ማለት ነው፣ ወይም የተለያየ ቦታ የውጭ ሀገር ያላችሁ ማለት ነው። የአረብ ሀገር ሴት እያላችሁ እኛም በሌላ ነገር ነው እንትን የምትሉን ማለት ነው። የምታሙን ወይም እንትን የምትሉን እንደዚህ የምንሰራ ሁሉ አይመስላችሁም ማለት ነው። ካኑ ቁጭ ብለን የምንውል ነገር ነው የሚመስላችሁ ማለት ነው። ሀታ ወንዶች እዚህ ሀገር እንትን የምትሉት ግን እኛ ይሄን ያህል ስራ እየሰራን በእረፍታችን ሰዓት ስልክ ሲያወሩ ካያችሁ ካኑ 24 ሰዓ ስናወራ የምንውል ምንም እንትን የሌለን ነው የምታስመስሉት ማለት ነው። እዚህ ጋር ደግሞ አጽድቼ ጨርሼ ምናምን አጥቤው መሬቱን ምናምን ከዛ የሆነ በር ምናምን የሚሰሩ ያልተሰራ ነበረ፣ እሱን ሊሰሩ መጣው። በጣም ነበር የተናደድኩት ማለት ነው። አቧራ በአቧራ ለብሶ ነበረ ማለት ነው እንትኑ። ለማንኛውም ይሄንን ይመስላል አንደኛው ያው ሁለተኛው ደግሞ እንግዲህ ሲመጣ እንትን እላችኋለሁ ማለት ነው። ይሄ ግድግዳ ሁሉ በጣም እንትን ነበረ፣ በጣም ጠቋቁሮ ነበረ፣ የሚፈቀፈቅ ምናምን ነገር ነበረው። ብቻ አልሐምዱሊላህ ላይ ኩሊ ሀል። ወይኔ በኋላ እንጃ እኔ ከቀረጽኩት በኋላ አሁን ሳየው አሁን ሳየው ብዙ ጊዜ እንደዚህ እየከፈትኩ ሳየው ብስሚላ እጄን ሳየው ምናምን ነገር ብቻ የማያልፍ ነገር የለም፣ አለፈ አልሐምዱሊላህ። ይሄ ከመቼ ዕለት ያጸዳሁት መሰላችሁ? ወር ምናምን ይሆነዋል ማለት ነው እዚህ እጄ ካጸዳውኝ እና ብቻ አልሐምዱሊላህ ለኩል ያህል እጄ ፈነዳርቶ ፈነዳርቶ በቃ አሁን አልሐምዱሊላህ ደህና ሆኗል እጄ ማለት ነው። ይሄን ደግሞ በጣም ነበረ የመነቸከው አለቅሌ ብሎ ብቻ በጣም እንትን ብሎ የነበረ አድክሞ የነበረ። አልሐምዱሊላህ ለኩል ያህል። እና ምንድን ነው የሚባለው? Okay፣ ሁለተኛው መጣ ቪዲዮ። ይሄ ደግሞ ምንድን ነው? ሚላጋ፣ እንደዚህ አይነት ሚላጋ ማንኛውም ሚላጋ አይደለም ግን በነገራችን ላይ ሚላጋ ብቻ ሳይሆን ብረት ድስት የሆነ እንደዚህ እንትን ምንድነው ተላጃ የሻይ ምናምን እንትን የሚልባ የምናፈላበት ሻይ ሳይሆን ጋህዋ ምናምን የሚፈላበት ምናምን ነገር አለ አይደለ? የሆነ ወርቃማ የሆነ እንትን ማለት ነው። እና እንደዚህ ምንችክ ካለባችሁ ምናምን ነገር ልክ እንደምታዩት አሁን ይሄ በፌሪ ነው እንትን ያልኩትኝ ማለት ነው። በፌሪ ነው ያጠብኩትኝ፣ ግን ምንም አይለቅም በፌሪ ማለት ነው። ያው እንደምታዩት በፌሪ አይለቅም። ይሄ ምንድነው ወርቃማ የሆነ ብረት ድስትም ሊሆን ይችላል፣ ሚላጋ፣ የተለያየ ነገር ቆርቆሮ የሆነ ነገር ማለት ነው። እና ምናልባት ከዚህ በፊት አይታችሁት ወይም ደግሞ እንትን ብላችሁት ሊሆን ይችላል። ብስ እኔ እንግዲህ ጥሩ መስሎኝ ወይም ደግሞ ለሰው ያካፈልኩ መስሎኝ ነው። እንግዲህ ለማንኛውም የሚላጋው እንዴት እንደመነቸከ ወይም እንዴት እንደጠቋቆረ እዩት እንግዲህ መጀመሪያ ማለት ነው። ከዛ እንግዲህ ይሄ በደንብ አድርጎ ነው የሚያጠራው ማለት ነው። ያው እንደምታዩት ብዙ ቦታ ሱቆች አሉ። ያኔ አይ የቢጋላ ሳይሆን ተለቅ ያለ ሱቆች ማለት ነው። ምናልባትም አየቢጋላ ሊኖር ይችላል። ብቻ እኛ እዛ አይደለም የገዛ ነው። እና በጣም ጊዳር እንደዚህ ምንችክ ያለ ከሆነ ወይም ደግሞ ደላ ጋህዋ ምናምን የሚሰራበት ያ ነገር እንደዚህ እንትን ብሎባችሁ ከሆነ በዚህ ማጽዳት ትችላላችሁ ማለት ነው። በጣም ነው ካኑ አዲስ ነው የሚያስመስለው ማለት ነው። እና እንግዲህ እንዴት እንደሚያጸዳው እዩት ማለት ነው። መጀመሪያ እንዴት እንደሆነ በፌሪ በደንብ አጥቤዋለሁ የፈቀፈኩትኝ ምንም አይለቅም ማለት ነው። መንቹክ ብሏል። ግን በዚህ እንዴት አድርጎ እንደሚያጠራ ጉልበት አይፈጅ፣ በጣም አሪፍ ነው። እኔ መጀመሪያ ሳየው ራሱ በጣም ነበር የገረመኝ ማለት ነው። ሴትየዋ ስታሳየኝ በዚህ ማጽዳት ይቻላል ምናምን ብላ ስታሳየኝ የሆነ ዱላብ ምናምን ያጸዳን ዱላብ ውስጥ ያለ ደላ ምናምን ነበር የመነቸከ ወርቃማ የሆነ እሱን ሳየው በጣም ነበር የገረመኝ ማለት ነው። እና ያው ለእኔ አዲስ የነበረ በዛን ሰዓት፣ አሁን አይደለም፣ አሁን ሁሌ ነው የምጠቀመው። በፊት እንዳሳየችኝ አዲስ የነበረ እና በቃ ለምን ይህንን እንትን ለምን አላሳየውም ብዬ ነው ማለት ነው የመጣው። ለማንኛውም ይህንን ይመስላል። እንዴት እንደሚያጸዳ እዩት እንግዲህ ማሻአላ። ሀታ ይሄን ራሱ ገዝተን ኢትዮጵያ ይዘነው ብንሄድ ኢትዮጵያ እንደዚህ አይነት ምላጋ ወይም የተለያየ ነገር እንትን ብንል እዛም እንጠቀመዋለን ማለት ነው። ደግሞ ብዙ እንትን አይፈጅም፣ ትንሽ ነው የሚፈጅ ማለት ነው። አንድ ጊዜ ብቻ። እና እንዴት እንደሆነ እንግዲህ እዩት እንዴት እንደሚሆን። በነገራችን ላይ ይህን ውሃ ማለት ነው አሁን እየፈሰሰ ነው ውሃው ማለት ነው። አሁን ነው ያስታወስኩትኝ እንደዚህ ክፍት አድርጌ መተዌን ሆኑ ማለት ነው። ለራሴ ራሱ ገርሞኛል። ለምን ሆነ አባከንሽ እንዳትሉኝ ትሉኛላችሁ። አያችሁት? በጣም ነው ቆንጆ አድርጎ ነው የሚያጠራው። ይሄንን ይመስላል። ገዝታችሁ ተጠቀሙት፣ ሞክሩት።